በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው፣ ምስጋና ላንተ ይሁን። ምዕራፍ 5 ከቁጥር 1 ጀምሮ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሰይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ ብዙ ድኩማን፣ ዓይነ ስውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሰዎች ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበረና ከእንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ይፈውስ ይሆን ነበረ። በዚህም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ሕመምተኛውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ በመምጣት ላይ እያለሁ ሌላው ቀድሞ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ የአይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸክም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብሎ ጠየቁት። ዳሩ ግን የተፈወሰው ሰው ማን እንደሆነ አላወቀም። ምክንያቱም ኢየሱስ ፈቀቅ ብሎ ስለነበረና በዚያ ስፍራ ብዙ ሰዎች ስለነበሩ ነው። ከዚህ በኋላ ኢየሱስ በቤተ መቅደስ አገኘውና እነሆ ድናል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ አይሁድ ኢየሱስን ያሳድዱት ነበረ፣ በሰንበት ይህን አድርጎ ነበረና። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለ ሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበረ። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሊያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል። አብ ሙታንን እንደሚያስነሳቸው ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። አብ ከቶ በማንም ላይ አይፈርድም፣ ይልቁንም ፍርድን ሁሉ ለወልድ ሰጠው። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ነው። ወልድን የማያከብር የላከውን አብን አያከብረውም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ይህ የጌታችን ኢየሱስ ክርስቶስ ቃል ነው። ኢየሱስ ምስጋና ላንተ ይሁን። በዛሬው መልእክት ጌታችን ኢየሱስ ክርስቶስ በቃሉ ለእኛ ያስተላለፍልን መልእክት እጅግ የሚደነቅና ለእኛ አስተማሪ የሆነ ቃል ነው። ይህ ቃል ደግሞ ሁለት ነገሮችን የያዘ ነው። ይህ ሁለት ነገሮች በምን አይነት መልክ ነው የያዘው? ሁለት ነገሮች ሲባል በመጀመሪያው ዕለተ ሰንበትን የተቀደሰ ቀን በእግዚአብሔር ላይ ተስፋ የጣለ ሁሉ እንዴት ማክበር እንደሚቻል ነውና፣ ሁለተኛው ደግሞ ከኃጢአት ሰው ልጅ ሁሉ በጌታችን በኢየሱስ ክርስቶስ አማካይነት ከኃጢአት ድኖ ወደ እግዚአብሔር ዘንድ እንዴት መምጣት እንደሚቻል የሚያሳይ ነው። ስለዚህ ይህ መልእክት ለሰው ልጅ ሁሉ ለሚያምን ለማያምንም ሁሉ የሚተላለፍ የእግዚአብሔር ብርቱ የሆነ ቃል ነው። ይህ ብርቱ የሆነ ቃል ደግሞ ለሰው ልጅ ሁሉ ሰዎች በእግዚአብሔር አምሳል የተፈጠሩት ናቸውና አማኝ የሆነ ገና ያላመነም ይሁን በእግዚአብሔር አምሳል የተፈጠረ ነው የሰው ልጅ። የሰው ልጅ ክቡር ነው። የሰው ልጅ ሲፈጠር እግዚአብሔር ራሱ ምን አደረገ? በእኛ አምሳል እንፍጠር የተባለው ልዩ የሆነ በእግዚአብሔር አምሳል የተፈጠረ ጸጋ ያለው ሰው ነው። ገና ከመጠመቁም በፊት በእግዚአብሔር ዘንድ ጸጋውን አግኝቷል። ጥምቀት ወደ እግዚአብሔር መንግሥተ ሰማያት የሚያስገባ ልዩ ኃይል ያለው ነው። ችግር የለም። ነገር ግን ሰዎች ሲፈጠር በእኛ አምሳል እንፍጠር ሲባል በእግዚአብሔር አምሳል የተፈጠረ ሰው ወደ እግዚአብሔር መንግሥት እየተጠራ ነው ሁሉም። ነገር ግን ቀስ በቀስ ሰው በኃጢአት ምክንያት ስለወደቀ ከእግዚአብሔር ዘንድ በኃጢአት ምክንያት ስለሸሸ ብቻ ጌታችን ኢየሱስ ክርስቶስ አማካኝነት ደግሞ እንደገና ተመልሶ እንዲመጣ ያ ልጁ ደግሞ እኔን ስሙት፣ ተከተሉት፣ እኔ እውነትም ነኝ፣ መንገድም ነኝ፣ ሕይወትም ነኝ። ሶስት ነገር የያዘ ነው። ምክንያቱም ከዚህ ማንም የሰው ልጅ ማምለጫ መንገድ የለም። እውነትም ነው፣ መንገድም ነው፣ ሕይወትም ነው። ሰው ለሕይወት ለመኖር የተፈጠረ ነው። የሰው ልጅ ገና ከጥምቀቱ በፊት ማለት ነው። ሲፈጠር ለሕይወት እግዚአብሔር ሕያው ነው፣ ቆሞ ያለ የነበረ በፊት አሁን ለወደፊትም ለእኛ ያለው ተስፋ እሱ ነው። ቆሞ ያለ የማያረጅ፣ የማይሞት፣ የማይወድቅ እንደ ብረት ግድግዳ ሆኖ ብረትም ሊጠፋ ይችላል። እግዚአብሔር ደግሞ ብረቱን የፈጠረ ነው። በዛ ላይም እግዚአብሔርን ደግሞ ምሳሌ ማድረግም አይቻልም። ግን ብረት ከሌላው ነገሮች ሁሉ የሚሻል ጠንካራ ነገር ከዛ የተሰራ ስለሆነ ብረት የተባለው። ስለዚህ ጌታችን ኢየሱስ ክርስቶስ አማካይነት የሰው ልጅ ወደ እግዚአብሔር የተጠራው ለዚህ ነው። ለዚህ ነው በአስርቱ ትእዛዝ ውስጥ እግዚአብሔርን መፍራት፣ እግዚአብሔር ፈጣሪ መሆኑን ሰው ልጅ ዳግም እስራኤላውያንን እግዚአብሔር በሙሴ አማካይነት እግዚአብሔርን እንዲወዱ፣ ከዛ በኋላ የእግዚአብሔርን ስም በከንቱ እንዳይጠሩ፣ ከዛ በኋላ ሰንበት ቀን አክብሩት ነው። ምክንያቱም ሌላው በስተጀርባ ያሉት አስርቱ ትእዛዝ ላይ ይሄን ነው። እግዚአብሔርን መፍራት፣ ለሱ መስገድ፣ አምልኮ ለሱ ለመስጠት በሙሉ ኃይል፣ በሙሉ ልብ፣ በሙሉ ሕይወት ለሱ ከሰጠ በኋላ የሰው ልጅ እንደገና ይህ ታላቁና ፈጣሪ የሆነውን በከንቱ አለመጥራት የሚያሳይ ነው። በከንቱ አለመጥራት፣ ሰው ልጅ በከንቱ መጥራት የለበትም። በከንቱ አትጥራ ነው። ከዛ በኋላ እንደገና በሶስተኛው ትእዛዝ ላይ ሰንበት ቀንን አክብሩት ነው። ሰንበት ቀን በምን አይነት መልክ ነው ሰው የሚያከብረው? ለዚህ ነው ጌታችን ኢየሱስ ክርስቶስ የሰው ልጅ ለሰንበትም ጌታ እኮ ነው ብሎ ፈሪሳውያን እና የሕግ መምህራን ሁሉ ጠማማ ጥያቄ ይዞ ወደ ክርስቶስ ይመጣሉ። ብዙውን ጊዜ ክርስቶስን ለመያዝ ምቹ ቀን ይፈልጋሉ። ክርስቶስን ለመያዝ፣ ክርስቶስን ለመግደል፣ ክርስቶስን ለማጥፋት። ምክንያቱም ይሄ ሰውዬ ጌታም አይሉም፣ ሰዎቹን ያሳስታል፣ እግዚአብሔር ላይ ራሱን እግዚአብሔር ላይ አስተካከለ፣ ራሱን እግዚአብሔር አደረገ ብሎ ይናገራል። ከዛ የተነሳ ምቹ ቀን ይፈልጋሉ ክርስቶስን ለመያዝ። ምቹ ቀን እንዴት ይፈልጋሉ? የተለያዩ ምክንያቶችን ያመጣሉ። በእኛ ሕግ፣ በሙሴ ሕግ እንዲህ ነበረ፣ አንተ ምን ትላለህ? ሰንበት ቀን እኮ እንዲህ ነው፣ አንተ ምን ትላለህ ብሎ በክርስቶስ ላይ ያመጣሉ። ክርስቶስ ደግሞ ብልጥና የእግዚአብሔር ልጅ ስጋውን ለብሶ በእመቤታችን በቅድስት ድንግል ማርያም አማካይነት ሰውን ለማሳየት፣ የእግዚአብሔርን ሕይወት ለማሳየት በሰዎች ውስጥ ተመላልሶ ቢሆንም፣ ምድራዊ ምግብ በልቶ ቢሆንም፣ ምድራዊ መጠጥ ጠጥቶ ቢሆንም፣ በሐዘን ቦታ በደስታ ቦታ ሁሉ ከሰዎች ጋር ተመላልሶ ቢሆንም፣ እጁም ተጨባብጦ ቢሆንም፣ በዚህ በምድራዊ ቋንቋ ተናግሮ ቢሆንም፣ የእግዚአብሔርን ምሳሌ ለማሳየት ከእግዚአብሔር ዘንድ የመጣ አባቴ ሁልጊዜ ይሰራ እኔም እሰራለሁ ነው። ስለዚህ አንተ ታዲያ ራስን ከአብ ጋር ከእግዚአብሔር ጋር እኩል ታደርጋለህ ብሎ ለማጥፋት የፈለጉትን ለዚህ ነው። ፈሪሳውያን ጥሩ ጥያቄ ይዞ አይመጡም። በአሁኑም ጊዜም በዘመናችንም የሰው ልጅ የሚያመጣው ጥያቄዎች አንዳንድ ጊዜ በጣም ግራ ሲገባቸው ጠማማ ጥያቄ ይዞ ይመጣሉ። የተለያዩ ሰዎች ጋር ይዞ ይመጣሉ። ወይ ባል ሚስት፣ ወይ ሚስቱ ለባልዋ፣ ባልዋ ለሚስቷ፣ ለልጆች፣ ወይ ልጆችም የማይሆን ጥያቄ ሊጠይቁ ይችላሉ። በዚያን ጊዜ መልሱ ከራሱ ጋር እኩል ሆኖ ነው ያለው። ክርስቶስ ግን የፈሪሳውያን ልብ እነሱ ምን እንደሚፈልጉ፣ የእግዚአብሔር ኃይል በውስጡ ስላለው ምን እንደሚፈልጉ፣ ምን ፈልገው እንደሚመጡ፣ በምን አይነት መልክ እንደሚመጡ፣ በልባቸው ውስጥ ምን አስበው እንደሚመጡ ያውቃል። አውቆ እንዴት ነው? ከዛ በኋላ ለእነሱም እንደ ሁኔታው መልስ ይሰጣል። በዚያን ጊዜ የሰው ልጅ ለሰንበትም እኮ ጌታ ነው። አንተ ግን እንዲህ ታደርጋለህ ነው። ምክንያቱም ከክርስቶስ በፊትም ወደ 700 ዓመት መጨረሻ አካባቢ የተናገረው ነቢዩ ኤርምያስም እንደዚህ ነው። ኤርምያስም የተናገረው ነገር አለ። ምክንያቱም በኤርምያስ ዘንድም የተናገረው የእግዚአብሔር ኃይል ነው። ሰንበት ቀን ሰዎች እንዲያከብሩ ነው። ሰንበት ቀን እንዴት ያከብራሉ? ሰንበት ቀን ሲያከብሩ የእግዚአብሔር ኃይል አለ በሰንበት ውስጥ። የሰው ልጅ በዘመኑም አባቶቻችን እኮ ሰንበት ቀን ያከብራሉ፣ ትእዛዛትን ይፈጽማሉ። የእግዚአብሔርን ትእዛዝ እንዲህ ነበረ። ግን እናንተ አዲሱ ትውልድ ስሙት፣ የእግዚአብሔርን ቃል ስሙት ብሎ ይናገራል። የሰው ልጅ በዘመናችንም ሰንበት ቀን ሲባል አያከብርም። ሰንበት ዝም ብሎ በቃሉ ሰንበት ስለተባለ ወይ ሰንበት ወይ ትልቅ በዓላት ቀን ወይ እሁድ ስለተባለ ብቻ መጥቶ ይናገራሉ። ሰንበት እኔ በሳምንቱም ሰንበት ነኝ ሄጄያለሁ፣ ቃሉን ሰምቻለሁ። ቃሉም ያው ነው። ቃሉ ራሱ እግዚአብሔር ነው። ዮሐንስ ላይ ዮሐንስ ምዕራፍ 1 ላይ የተናገረው ቃሉ እግዚአብሔርና ቃል ራሱ እግዚአብሔርም ቃል ነው የተባለው ሰንበት ከእግዚአብሔር አፍ የወጣ ነው። ሰንበት እግዚአብሔር ነው ራሱ፣ የኔ ቀን ነው። ሰው ልጅ በዘመናችን ከኃጢአት የተነሳ ሰንበቱን አያከብርም። ሰንበት ምቹ አድርጎ እረፍት ቀን ነውና የራስን ስራ ልስራ ነው። የሰው ልጅ አማኝም ቢሆን የማያምንም ቢሆን ቆራቢም ቢሆን የቤተ ክርስቲያንን ትእዛዝ ሁሉ የሚያውቅም ቢሆን አዋቂም ቢሆን አላዋቂም ቢሆን የተማረም ቢሆን ያልተማረም ቢሆን ምን ችግር አለ ነው። ክርስቲያኖችም ቢሆን ክርስቲያን ያልሆኑትም ምን ችግር አለ ነው። ሰንበት ምንም ችግር የራስን ስራ ልስራ ነው። ይህ የራስህ ስራ የሚለው ነገር የለም። እኛ የእግዚአብሔር ስራዎች ነን። የእግዚአብሔር ድንቁ ምርጡ ስራዎች ነን። እግዚአብሔር ራሱ እኛን በራሱ አውቆ ሰዎችን በምሳሌያችን በእኛ መልክ እንፍጠር ብሎ ነው የተፈጠረን እኛ። ስለዚህ እኛ ክርስቲያኖች ደግሞ ሰንበት ቀን እናውቃለን እንላለን። ሰንበት ቀን ምንድን ነው የምንሰራው? ክርስቲያኖች የቤተክርስቲያን ኃላፊዎችም ቢሆን ቃሉን የሚያውቁትም ቢሆን አስተማሪዎችም ቢሆን የቃሉ አስተማሪዎችም ቢሆን ትምህርተ ክርስቶስ አስተማሪዎችም ቢሆን ሰንበት ቀን ምን ያህል ያከብራሉ? ምን ያህል እናከብራለን? በዓለማችን ዘንድ የተወሰነ ቦታ አይደለም። በዓለማችን ዘንድ ምን ያህል ነው ሰንበት ቀን የምናከብረው? ሰንበት ቀን አክብሩ ነው። ሰንበት ቀን እኮ ይሄ ያልተፈቀደ ነገር ነው የተባለው በክርስቶስ ላይ። ከበሽታው ማለት 38 ዓመት በጣም በበሽታ እየተሰቃየ ሰውየው ከበሽታው ዳነ። ከበሽታው እሱ ከዳነ በኋላ አሁንም ፈሪሳውያን መልካም ነገር ለሰዎች ሲሰራ፣ መልካም ነገር ሲደረግ እግዚአብሔርም ይሁን ሰውም ይሁን ዘመድ አዝማድም ይሁን ማንም ይሁን መልካም ነገር ሲያደርግ ይቀነዋል። ይህ ቅናት ደግሞ የኃጢአት ውጤት ነው።
ኃጢአት ሰውን ከእግዚአብሔር እንዲሸሽ የሚያደርግ ነው። ኃጢአት ሞትን የሚያመጣ ነው። ኃጢአት ዘላለማዊ ሕይወት ውስጥ እንዳይገባ የሚያደርግ ነው። ኃጢአት ሞት ያመጣ ትልቅ በሽታ ነው። ይሄ ሰውየው 38 ዓመት ተሰቃየ። ከበሽታው ዳነ። ከበሽታው ለመዳን ብዙ ጊዜ ፈልገው ነበረ። በአይሁድ ዘንድ በእስራኤላውያን ባህልና ወግ ወይንም በአይሁዳውያን ወግና ባህል መሰረት ከበሽታው ሰው መዳን የሚችለው ጸበልም ይሁን፣ አሁን ጸበል እንላለን፣ የተባረከው የእግዚአብሔር ስም በዛ ላይ ያረፈው የእግዚአብሔር ጸጋ ያረፈው ጸበል ነው፣ ውሃ አይደለም። መጀመሪያ ውሃ ነው። ከጸሎት በፊት ያ ከመባረኩ በፊት ውሃ ነው። ግን ትንሽ ደቂቃ በኋላ ውሃ አይሆንም፣ ጸበል ነው። እንደዛም የተሰበሰበ ውሃ አለ። ይህ ደግሞ አምስቱም በር በአይሁዳውያን ውስጥ ያሉ ሰዎች በተለያዩ መንገድ ሰፋ ያለ መንገድ እንበል፣ አምስቱም በር ነው መንገድ እንበል፣ ሰዎች ይገባሉ፣ ተረባርበው ይገባሉ። በዛ ውሃ ውስጥ ገብቶ ከበሽታው ሁሉ አይነ ስውሮች፣ አንካሶች፣ እጃቸው እግራቸው የሰለሉት ሁሉ ይገባሉ። በዛ ውስጥ ይድናሉ። የተለያዩ ደዌ፣ የስጋ ደዌ፣ ለምጽ፣ የተለያዩ የአእምሮ በሽታ፣ የሚታይና የማይታይ በሽታ ውስጥ በዛ ገብቶ በእምነት ይድናሉ። ይህ የፈውስ ውጤት ነው። ጌታችን ኢየሱስ ክርስቶስ ይህን ሰው ምን ትፈልጋለህ ነው። ኃጢአት አትስራ ነው። ያ ኃጢአት አዳምና ሔዋን ብቻ የሰሩት ኃጢአት ሳይሆን አሁንም ሰዎች እስከ ዛሬ እስከዚች ደቂቃ ድረስ ይሰራሉ። ያ ኃጢአት ተላልፎ የመጣ እንደ ኤሌክትሪክ ሽቦ ከዋናው መስመር አምፑሉ ያለበት ቦታ ኤሌክትሪክ ሽቦ ብርሃን እንደሚያገኝ ሁሉ ከአዳምና ሔዋን ተላልፎ እስከ ዛሬ ድረስ የመጣ ይህ ኃጢአት ደግሞ በጥምቀትና በመንፈስ ቅዱስ አማካይነት በእሳት በውሃ አማካይነት ጠፍቶ ወደ እግዚአብሔርን ፊት እንደገና እኛን የሚያመጣ ትልቅ ኃይል የሚያጠፋው ነው። ለዚህ ነው ይሄ ሰውየው ለምን ታደርጋለህ ነው ክርስቶስን ፈሪሳውያን ይሄንን ሰውየው በሰንበት ቀን ለምን መልካም ነገር ታደርጋለህ ነው። ሰውየው የዳነው የተፈወሰው በሰንበት ቀን ነው። ሰውየው የዳነው ሰንበት ቀን ነው። ክርስቶስ ሁሉ የሰው ልጅ የሰንበትም ጌታ ክርስቶስ ራሱ ሰንበት ነው። የተለየ ስም መስጠት ይቻላል። ሰንበት ነው። የሰንበት ጌታ ከሆነ ሰንበትም ነው። ጸጋ ያለው ነው። ኃይል ያለው ነው። የእግዚአብሔር ኃይል ሙሉ ይዞ የመጣ ነው ክርስቶስ። ግን ክርስቶስ በጣም ሰንበት ቀን መልካም ማድረግ ነውን ወይስ ክፉ ብሎ መለሰ ለፈሪሳውያን። ለምን ይሄን ታደርጋላችሁ ነው። በሰንበት ቀን ለምን ይሄን መልካም ነገር ታደርግ ወይ ሰውየው ለምን ዳነ? አልጋይን ተነስና አልጋይን ተሸክመ ሂድ። የክርስቶስ መልስ ብዙን ጊዜ ምን ትፈልጋለህ? መዳን እፈልጋለሁ። ተነስ ሂድ፣ አልጋይን ተሸክመ ሂድ። መጀመሪያ በዛው ተኝተ መታል ወይ ሌላ ሰው ተሸክሞ ያምጣ፣ ችግር የለም። ግን ተነስተ ጤናማ ሆነ ሂድ። ለዚህ ነው ቅናት ውስጥ የገቡት ፈሪሳውያን። ፈለጉት ለመግደል ለማጥፋት። ይህ ሰውዬ እንደዚህ መልካም ነገር እያደረገ በሰዎቹ ውስጥ ከተመላለሰ እኛ ጠፍተናል፣ ስለዚህ እንገድለዋለን፣ ይጥፋ ብሎ ይናገራል። ከነቢያት ከሙሴ ሕግ ከሙሴ በኋላ የነበሩት ነቢያትም ሁሉ ሰንበት ቀን እንዲያከብሩ የእግዚአብሔርን ትእዛዝ እንዲፈጽሙ ይተላለፋል። ሰንበት ቀን ምኑን የሚያመለክት ነው? ሰንበት ቀን የእግዚአብሔር ቃል ይታወጃል። ሰንበት ቀን እያዘነ የመጣ ሰው ተደስቶ ይመለሳል። ሰንበት ቀን ታሞ የመጣ ሰው ተፈውሶ ይሄዳል። ሰንበት ቀን ደስታውን ብቻ ሞልቶ የሚሄድ ነው። ሰንበት ቀን የክርስቶስን ስጋና ደም የሚያገኝ ክርስቶስ ስጋና ደም ዘላለማዊ ሕይወት ስለሆነ ነው። ይህ ነው ሰንበት፣ ዘላለማዊ ሕይወት፣ መልካም እረኛ፣ መልካም ሕይወት የያዘ ስለሆነ ነው ሰንበት መልካም ክርስቶስ ማድረግ የቻለው። ክርስቶስ ራሱ ሰንበት ቀን ሰዎች በዘመናችን በተለያዩ አቅጣጫ በዚህ በኢትዮጵያም ይሁን በየአካባቢም ይሁን ሰሜን፣ ደቡብ፣ ምዕራብ፣ ምስራቅም ይሁን በአውሮፓም ይሁን መካከለኛው ምስራቅም ይሁን ክርስቲያኖች የሆኑት ሁሉ ሰንበት ቀን መልካም ነገር ማድረግን የተወሰኑ በጣት የሚቆጠሩት ብቻ ናቸው ሰንበት ቀን መልካም የሚያደርጉ። ሰንበት ቀን ሰው ወደ ሌላ ቦታ ይሄዳል። ሰንበት ቀን ሰው የተለያዩ ነገሮች ያሉበት ቦታ ይሄዳል። ሰንበት ቀን ሰው እረፍት ነው ብሎ ሌላ ነገር ያደርጋል። ሰንበት ቀን ይሄ አይደለም። ሰንበት ቀን መልካም ለማድረግ ለሰው ልጅ የተዘረጋ መረብ ነው።
መልካም ነገር፣ የታመመውን መጎብኘት፣ የታረዘውን ማልበስ፣ የተራበውን ማብላት፣ ማጠጣት። በጣም የታመመውን ሰው ካለ፣ በዚህ ቃል ለእኛ የሚያስተላልፉ መልእክት፣ የታመመው ሰው ካለ፣ ቀላል በሽታም ይሁን፣ ሰውየው 38 ዓመት የታመመ ሰው ነው፣ ወደ ክርስቶስ መጣ። ነገር ግን ኃጢአት አትስራ፣ ከዚህ የባሰ ነገር እንዳይደርስብህ። ምናልባት እንደገና ኃጢአት ሰርቶ በእግዚአብሔር ላይና በጌታችን በኢየሱስ ክርስቶስ ላይ ይሄ ሰውዬ እንደገና ግፍ ነገር ከተናገረ 76 ዓመት ሊሆን ይችላል፣ ሊመጣ ይችላል። የባሰ ነገር እንዳይመጣ ብሎ ክርስቶስ ከተናገረ 38ቱን ቀርቶ 76 ሊመጣ ይችላል። 76 ዓመት ሊሰቃይ ይችላል። የባሰ ነገር እንዳይደርስብህ፣ እንዳይመጣብህ ዳግም ኃጢአት አትስራ ብሎ ክርስቶስ ከተናገረ ይሄ ትልቅ ምክር ነው። እሺ ብሎ ሄደ። አንተን የፈወሰው ማን ነው? አልጋህን ተሸክመህ ሂድ ያለው ማን ነው ብሎ ሰውየውም ጋር ይከራከራሉ እኮ እነኚህ ሰዎች። ይህ የዚህ ዘመናችን ሰዎች የሚያደርጉ የተለያዩ ነገሮችን ያመጣሉ። አንተ እንዲህ ነህ፣ አንተ የእከሌ ነህ፣ አንተ የእከሌ ወንድም ነህ፣ አንተ የእከሌ ዘመድ ነህ፣ አንተ የዚህ ዘር ነህ፣ አንተ እንዲህ ነህ። ሰዎች በሰንበት ቀን የሚያወራው ቃል ቅድም የተናገረው ማን ነው? እከሌ ነው። ቃሉን ደግሞ ለምን እንደዚህ ተናገረ ሊል ይችላል። የሰው ልጅ ከኃጢአት የተነሳ ቃሉን ትቶ እሱን ብቻ ሊያይ ይችላል። የእግዚአብሔር መልእክት ዛሬ ለእኔ ምንድን ነው ማለት ትቶ የተለያዩ ነገሮች ውስጥ አትኩሮ ይመጣል። ሰው ተጨንቆ ይመጣል። ተጨንቆ የሚመጣው ሰው ተደስቶ እንዲሄድ ነው ሰንበት። ለዚህ ነው ጌታችን ኢየሱስ ክርስቶስ በሰንበት ቀን መልካም ማድረግ ነውን ወይስ ክፉ ማድረግ ነው ብሎ ሲናገር መልስ አጡ። ምን ብሎ ይመልሳሉ ፈሪሳውያን? በድፍረት ክርስቶስን የጠየቁት አሁን ምን ብሎ ይመልሳሉ? ክርስቶስ መልካም ነገር አደረገ፣ ሰንበት ነው። ቃሉም ሰንበት ነው። ስጋውና ደሙም ሰንበት ነው። ህዝቦች ሁሉ ከተለያዩ ቦታ ተጨንቆ በሳምንቱ ውስጥ ያለው ወደ ሰንበት ከመጣ፣ ወደ ቃሉን ከመጣ፣ ወደ ቤተ ክርስቲያን ከመጣ ተደስቶ ይመጣል። አንዱ አንዱን ያያል፣ ይደሰታል። ፊቱን ያያል፣ ይደሰታል። ከበሽታ የተፈወሰው ካለ እንዴት ነው ብሎ ይጠይቃል። ምስጋና ለእግዚአብሔር ይድረሰው ሊል ይችላል። ነገር ግን ክርስቶስ ለእኛ የሚያስተላልፈን መልእክት ለፈሪሳውያን ብቻ አይደለም። በዘመናችን ያለው ለእኛም፣ ለእኛ ለካህናት፣ ለዲያቆናት፣ ለአቡናትም፣ ለጳጳሳትም፣ ለወንጌላውያን፣ ለእያንዳንዱ ቃል ኪዳን ቤተሰብ፣ በቃል ኪዳን የታሰሩት ቤተሰብም፣ ለወጣት፣ ለአዋቂ፣ ለሕፃናትም ሁሉ ሰንበት ቀን መልካም አድርጉ ነው። እኔ አድርጌያለሁ፣ ሰንበት ቀን መልካም አድርጉ ብሎ ሲናገር፣ እሺ ጌታ ሆይ መልካም ነገር ማድረግ ነው ብሎ መሄድ ነው። ክፉ ማድረግ ሲባል መልስ የለም። የፈሪሳውያን አባባል ክርስቶስ ጋር መጥተው ሲጠይቁ የእናንተ መምህርና እናንተ በሰንበት ቀን ያልተፈቀደውን ነገር ለምን ታደርጋላችሁ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ሐዋርያት ጋር እያለ በቃሉ ምክንያት ሲያስተምሩ ሲደክሙ ውሎ በዛው በተራቡት ጊዜ ደቀ መዛሙርቱም በዛው ሲያልፉ በስንዴ መካከል ሲቀጥፉና በእጃቸው ሲያሹ ሲበሉ በሰንበት ቀን ስንዴውን ለምን ትበላላችሁ? በሰንበት ቀን የተራበ ሰው በልቶ ይመጣል። እንደ ስርዓተ አምልኮ ደንብ ጾም ጊዜ ሊኖር ይችላል። በልቶም ሊመጣ ላይበላም ይችላል። ግን በጣም የተራበ ሰው እንደዚህ ሰንበት ቀን ለምን ታደርጋላችሁ ብሎ ሲጠይቃቸው ክርስቶስ ጥሩ መልስ ይሰጣቸዋል። ስለዚህ ለእኛ ምርጡና እንቁ የሆነ መልእክት ምንድነው? ከኃጢአት ወደ እግዚአብሔር ፊት በሰንበት ቀን መጥተን ከኃጢአት ነፃ መሆን ነው። ኃጢአት ነፃ መሆን ማለት ድነን ወደ ቤታችን መመለስ ነው። ድነን ወደ ቤታችን ስንመለስ ከመጀመሪያው ሰውነቱን ትተን አዲስ ሰውነት ይዘን ነው። በሽታው ተሸክሞ የመጣ ሰውነቱን በክርስቶስ አማካይነት ጥለን አውልቀን አዲስ ሰውነት ይዘን መመለስ ነው። በዚያን ጊዜ ጤናማ ሆነን እንገኛለን። ጤንነት ይዘን እንመለሳለን። ለዚህ ነው ዳግም ኃጢአት አትስራ፣ ዳግም ኃጢአት አትስራ። አንድ ሰውዬ ነው በእስራኤል ሀገር በይሁዳ አንድ ሰውዬው ብቻ ነው ዳግም ኃጢአት አትስራ፣ 38 ዓመት የተሰቃየ ማለት ነው። ይህ ደግሞ በኃጢአት የወደቀውን በኃጢአት ምክንያት እስከ ዛሬ ድረስ የሚሰቃይ ዓለማት አለ። ይህ ዓለም በአሁኑ ጊዜ በተለያዩ አካባቢ በተለያዩ ኃጢአት አማካይነት ተሰቃይቷል። ምናልባት የዚህ ሰውየው በወንጌሉ እኛ እንደሰማነው የሰውየው 38 ዓመት ሊሆን ይችላል። የእኛ ግን 100 ዓመት የሚደርስ ኃጢአት ሊኖር ይችላል። እያንዳንዱ ሰው 38 ዓመት ወይ 76 ዓመት ወይ 40 ዓመት ወይ 50 ዓመትን የሚያክል በኪሎ ቢመዝን የሚያክል ኃጢአት ሊኖር ይችላል እያንዳንዱ ሰዎች ዘንድ ማለት ነው። ግን ከኃጢአት ማምለጫ መንገድ ክርስቶስ ጋር መጥቶ መልስ ይዞ ይሄዳል። ለዚህ ነው ለእኔ እንደሚገባኝ ይሄ ሰውየው ወደ ውሃው ሲንቀሳቀስ ይህ ውሃ ደግሞ መላእክት ከሰማይ ወርዶ ሲያንቀሳቅስ ውሃው ሌላ ኃይል ያገኛል። በዚያን ጊዜ ውሃው ሲንቀሳቀስ ሰው ዘሎ ይገባል። ይሄ ሰውየው በአልጋ ላይ ተኝቶ ውሃ ዳር ተኝቷል። አንተ ምን ትሰራለህ እዚህ ስል ሌሎች ዘሎ ይገባሉ፣ እኔን ወደ ውስጥ የሚያስገባ የለኝም እኮ ጌታዬ ብሎ መለሰ። ሌሎች ሰዎችን ይጠብቃል። በአሁኑ ጊዜ እከሌ እንደዚህ፣ እከሌ ይምከረኝ፣ አባ እኮ እንዲህ፣ እከሌ እኮ እንዲህ ይምከረኝ፣ እከሌ እኮ እንደዚህ ይሁን ብሎ በተለያዩ አቅጣጫ ሰው እኮ ይናገራል። እከሌ ካልተናገረ ቤተክርስቲያን አልመጣም ሊል ይችላል። ወይ ካህኑ ካልተናገረ፣ ወይ የተለያዩ ሰዎች የቤተክርስቲያን የተለያዩ የትምህርተ ክርስቶስ አስተማሪዎች ካልተናገረ፣ ወይ እነሱ ካንቀሳቀሱ እኔ አልመጣም አልገባም ሊል ይችላል። እንደ ሰውየው ውሃ አጠገብ ሰውየው ተኝቷል። ቤተክርስቲያን በአጠገቡ እያለ ሌላ ስራ የሚሰራ ስንት ሰው አለ በዚህ ዓለማችን ላይ? ቤተክርስቲያን በአጠገቡ ላይ እያለ ሌላ ስራ እየሰራ ወይ የተለያዩ ወጣቶችን ቢሆኑ ጫት ቦታ ወይ መጠጥ ቦታ ወይ ሌላ ክፉ ነገር ቦታ የሚሄዱ ስንት ሰዎች አሉ። ቤተክርስቲያን በአጠገብ አለ። እንደ ሰውየው ውሃ አጠገብ እያለ ውሃ ውስጥ አልገባም። ክርስቶስን ይጠብቃል ወይንም ሌሎችን ይጠብቃል። ተነስ፣ ውሃ ውስጥ አትግባ ነው ክርስቶስ ያለው። ተነስና ሂድ፣ ከዛሬ ጀምሮ ነፃ ሆናል፣ ዳግም ግን ኃጢአት አትስራ ያለው የሰው ልጅ እያንዳንዱ ሰው ወደ እግዚአብሔር በእግዚአብሔር ላይ ተስፋ የሚያደርግ ሰው በክርስቶስ አማካኝነት መዳን እንዳለበት መዳን እንዲችል ነው ክርስቶስ የተናገረው። ስለዚህ ኃጢአት በክርስቶስ አማካኝነት ነፃ ይሆናል። ኃጢአተኛ የሆነ ሰው ክርስቶስ ኃጢአቱን ይጠላል እንጂ ኃጢአተኛው አይጠላም። ኃጢአተኛ ሁሉ ወደ ክርስቶስ ከመጣ ይድናል። የተለያዩ በኪሎ የሚመዝን በጣም ከዚህ ሰውየው የሚበልጥ ከ38 ዓመት በላይ ኪሎ የሚመዝን ኃጢአት እየሰራ ሰው ስንት ሰው አለ? ይሄንን ሁሉ እግዚአብሔር በልጁ አማካኝነት ያውቃል። ነገር ግን ኃጢአት አትስራ፣ አንድ ዓመትም ይሁን 38 ዓመት የታመመው ሰው ይቅርና አንድ ዓመት ይሁን፣ አንድ ሰዓት ይሁን፣ አንድ ደቂቃ ይሁን በሽታ ነው። ኃጢአት ትልቅ በሽታ ነው። ክርስቶስ ነካክቶ ካላለፈ እንደ ካንሰር ነው። ደግሜ ደጋግሜ እላለሁ፣ እንደ ካንሰር ነው ኃጢአት። ከዚህ ኃጢአት ሰው የተለያዩ በዘመናችን የሚከሰቱ ነገሮች አሉ። በተለያዩ ነገሮች በሰው ዘንድ ያለው ኃጢአት አለ። እያንዳንዱ ሰው ዘንድ ያለው እያንዳንዱ ሰው የሚያውቀው ኃጢአት አለ። ሌላውም የሚያውቀው ኃጢአት አለ። ከዚህ ኃጢአት መዳን የሚችለው ክርስቶስ ነካክቶ ሲያልፍ ነው። ክርስቶስ ደግሞ ትልቅ እንቁ የሆነ ሞት የቀመሰ፣ ሞት ደግሞ አምቆ መያዝ ያልቻለው ከሞት የተነሳ የትንሣኤው ኃይል ለሰው ልጅ ሁሉ ክብር የእግዚአብሔርን ክብር የሚያሳይ የአባቴን ትእዛዝ እኔ ስለምፈጽም እናንተም አባቴን እኔ እንደሚወድ እናንተም አባቴን መውደድ አለባችሁ፣ እኔን ካልወደዳችሁ አባቴን አትወዱም ነው ክርስቶስ ያለው። ምክንያቱም ክርስቶስ የመጣው አባቱን አብን ጋር እኩል ያደረገ ከተባለ ክርስቶስን ያልተቀበለ ሰው አብ የት እንዳለ አያውቁም። ክርስቶስን ተቀብሎ ያለ ክርስቲያን ሁሉ ገና ወደ ክርስትና ሕይወት ለመምጣት በዝግጅት ያለ ሰው ቢሆን ሴትም ሆነ ወንድ፣ ሕፃንም ሆነ አዋቂ ሁሉ ክርስቶስን መቀበል አለበት። የአብን ትእዛዝ ለመፈጸም የመጣ ነው። የአብ ትእዛዝ ምንድን ነው? ከኃጢአት የሰው ልጅ ሁሉ ነፃ እንዲሆን ነው። ከዛ በኋላ ከሞት ሰው ሁሉ ድኖ ወደ ሕይወት እንዲሻገር ነው። ልጁ ተሰቃይቶ ምን ያህል ይወደኛል፣ ምን ያህል የኔ ትእዛዝ ይፈጽማል፣ ተሰቃይቶ ነው በመስቀል እስከ መስቀል ድረስ ልጁ እንደሚሄድ ያውቃል አብ። ክርስቶስም ራሱ ያውቃል። ለዚህ ነው መስቀሉን ተሸክሞ ለምን እንደመጣ ስለሚያውቅ ማለት ለምን እንደተወለደ፣ ለምን በሰዎች ውስጥ እንደተመላለሰ፣ ለምን ወደዚህ በኃጢአት የተበከለ ሕዝብ ውስጥ ለምን እንደመጣ ያውቃል። ስለዚህ የአብ ወይንም የአባቱን ትእዛዝ ለመፈጸም የመጣ ክርስቶስ በእያንዳንዱ ሰው ዘንድ ሆኖ በሽታውን ለማጥፋት፣ ይህ በሽታ ደግሞ የእግዚአብሔርን ፊት የማያሳይ በጣም ትልቅ የማያልቅ የማያድን ክርስቶስ ካልነካው የማያድን በሽታ ነው። ይሄን በሽታ መዳን የሚችለው ክርስቶስ ራሱ መጥቶ እኛን በውስጣችን ክርስቶስ ውስጣችን ለመግባት ሰፋ አድርገን ልባችን ከከፈተን ነው። ልባችን ጠበብ አድርገን ክርስቶስ እንዳይገባ ብለን የራሳችንም ጥያቄ የማይሆን ጥያቄ ሁሌ በክርስቶስ ላይ አንተ እኮ እንዲህ፣ አንተ እኮ እኔ እንደዚህ ለምን ሆንኩ፣ ሌላው ለምን ሀብታም ሆነ? ሌላው ለምን ድሃ ሆነ? እኔ ለምን ደኸየው? ሌላው ለምን እንዲህ ሆነ? ሌላው ለምን በሁለት እግር ተራምዶ ይሄዳል? ሌላው ለምን እንደዚህ ይሆናል ብሎ ቅናት መንፈስ፣ ፈሪሳውያን እንዳሉት አይነት በቅናት መንፈስ ነው። ድኖ ተራምዶ በደስታው የሄደ ሰው ጌታ እግዚአብሔር ሆይ አንተ ተመስገን፣ ይሄ ሰውዬ ሲታመም እኛ አይተናል። ብዙ ዓመት ነው የተሰቃየው፣ ግን አሁን ድኗል። አንተ ማን? እኛም እንድናለን ብሎ ክርስቶስን መጠየቅ ሲገባቸው ለምን ሰንበት ቀን እንዲህ ታደርጋለህ ነው። በሰዎች ዘንድ ያለው ለምን እንዲህ ታደርጋለህ ነው። ሁሌ እኔ አውቃለሁ፣ ለምን እንዲህ ታደርጋለህ? እግዚአብሔር መልካም ነገር ካደረገ፣ እግዚአብሔር ሰማይን ከፈጠረ፣ እግዚአብሔር ራሱ ያውቃል። ሰው ድሃ ይኖራል፣ ሀብታም ይኖራል፣ ምንም አንድ ዳቦ የማይበላ ይኖራል፣ ጠግቦ ምግቡን ረግጦ የሚሄድ ይኖራል፣ ብዙ መኪና ብዙ ቤት ያለው ሰው ይኖራል፣ ቤት የሌለው በዲች ውስጥ የሚያድር ሰው ይኖራል፣ በጉድጓድ ውስጥ የሚያድር ሰው ይኖራል፣ በፍራሽ ውስጥ በጥሩ አልጋ የሚተኛ አለ፣ በጭቃ ውስጥ በብርድ የሚያድር፣ ይሄ ሁሉ እግዚአብሔር ያውቃል። ነገር ግን እንዲህ ለምን ሆነ ሳይሆን እሱ ራሱ መልካም ነገር ወይ እሱ ራሱ በጥሩ ሁኔታ ካለ ለሌላው ለመጸለይ፣ ጌታ ሆይ እኔን እንደፈጠርክ እሱንም እይ፣ እኔ ጤናማ እንደሆንኩ ሌላውም ጤናማ ይሁን፣ እኔ ጤናማ ሆኜ ሌላው እዛው ጋር 38 ዓመት ወይ 40 ዓመት 50 ዓመት ተኝቶ ይኖር። የሰው ልጅ ክፋት ነው፣ ኃጢአት ነው ይሄ። ነገር ግን ጌታችን ኢየሱስ ክርስቶስ ይሄንን ሁሉ ስለሚያውቅ ከበሽታው ከፈወሰ በኋላ ዳግም ሂድ፣ አሁን ዳግም ኃጢአት አትስራ፣ የባሰ ነገር ባንተ ላይ እንዳይመጣብህ ብሎ ሲናገር ትልቅ ነገር ነው፣ ትልቅ ትምህርት ነው። የሰው ልጅ ንስሐ ገብቶ የንስሐ ካሳም አለ፣ የንስሐ ምክርም አለ። ዳግም ኃጢአት አትስራ፣ ዳግም ኃጢአት አትስሪ፣ ሂጂ፣ እግዚአብሔር ምሕረት ሰጥቶሃል፣ እግዚአብሔር ምሕረት ሰጥቶሻል ብሎ ካህን በጌታችን በኢየሱስ ክርስቶስ ስም የነበረ በቦታው የተቀመጠ ካህን ሲናገር ወይ የኃጢአት ካሳ ኃጢአቱ ደግሞ ከሱ እንዲጠፋ ክርስቶስን ሲለምን ልዩ ምክር ይሰጣል። ልዩ ምክር ሲሰጥ ክርስቶስም እንዳለው አይነት ነው። በዚህ ውስጥ አትግባ፣ በዚህ ውስጥ አትግቢ ብሎ ሲናገር እሺ ብሎ የኃጢአት ካሳውን ለመጸለይ ሰው ሲሄድ ደስታውን ይዞ ይሄዳል። ሐዘን ይዞ አይደለም። ሰውየው ድኖ እኔም እንደ ሌሎች ሰው ሆኛለሁ። 38 ዓመት ነው። በቃ አሁን በዚች ደቂቃ በክርስቶስ እሱ የፈወሰኝ ሰውዬ ይሄ ነው። አልጋን ተሸክመህ ሂድ ያለውን ሰውዬውን አውቃለሁ እንጂ ነገር እኔ ማውቀው ይሄንን ነው። ግን ከዚህ በፊት ተኝቼ ነው ያለሁት። በዚህ ደቂቃ በጤናማ ሆኜ እራመዳለሁ፣ እንደ ማንም ሰው እሆናለሁ ብሎ ሲናገር ደስታ ምልክት ነው። ይሄ ሰውየው ደስታውን አምቆ መያዝ አይችልም። ይናገራል፣ ይከተለዋል። ለዚህ ነው አይነ ስውሩም እንደዛ ነው። ምክንያቱም አይነ ስውሩ ተከተለ። መጀመሪያው በእይታ ያለው ውጫዊ አይነ ስውር ነው። የልቡን አይን ከተከፈተ በኋላ ክርስቶስን ተከተለ፣ ወደ ኋላ አልተመለሰም። የሰው ልጅ ሁሉ ክርስቶስ የሚያመጣውን ደስታ በክርስቶስ ዘንድ ደስታ እንደሚመጣ ነው። በሽተኛም ይሁን ሐዘንም ይሁን በዘመናችን አሁን የመጣ የተለያዩ በሽታዎችም ይሁን ሁሉ በክርስቶስ ዘንድ የሚቻል ነው። በክርስቶስ ዘንድ የሚሆን ነው። እኛም በክርስቶስ ላይ ተስፋ የምናደርግ አማኞች፣ በክርስቶስ ላይ ተስፋ የምናደርግ እሱ የላከውን አብንም የምናምን ሰዎች፣ በመንፈስ ቅዱስም ላይ ተስፋ የምናደርግ አማኝ ሁሉ ይህንን ነው። በዚህ በዘመናችንም ጌታችን ኢየሱስ ክርስቶስ በዘመኑ የነበረው መልእክት ዛሬ ሁልጊዜ በፊት የነበረው ቃል አሁን ያለ ቃል፣ ከክርስቶስ በፊት በነቢያት ጊዜ የነበረ ቃል፣ ከነቢያት በፊት በሙሴ የነበረ ቃል፣ ከነኛ ሰዎች በፊት በእግዚአብሔር ዘንድ የነበረ ቃል እግዚአብሔር ነው። አሁን ደግሞ በዘመናችን በእኛ ውስጥ መጥቶ እያንዳንዱ ሰው ከኃጢአት ዘንድ የተለያየ የሚያዝን ሊኖር ይችላል። ክርስቶስ ጋር መጥቶ መጽናናትን ይዞ ሊሄድ ይችላል። የሰው እግዚአብሔር ያጽናናል ያጽናናልሽ ብሎ የተወሰነ ደቂቃ ይላል። ጌታችን ኢየሱስ ክርስቶስ ግን ዘላለማዊ መጽናናትን ይሰጣልና ሂጂ ሂድ። የተለያየ ነገር ግራ የተጋባ ሰው ወደ ክርስቶስ ሊመጣ ይችላል። በሰንበት ሰንበት ለዚህ ነው ሰዎችን ወደዚህ የሚጋብዘው። በሰንበት ጊዜ አጥሩ በሩ ሁሉ ቃሉ ክፍት ነው። የእግዚአብሔር ቃል የሚታወጅበት ቦታ ስለሆነ ክፍት ነው። በዚህ ክፍት በሆነበት ቦታ መጥቶ ሰው ደስታውን ይዞ ይሄዳል። ባልና ሚስት ተጣልቶ መጥቶ ከሆነ ደስታውን ይዞ ይሄዳል፣ ወይ ፍቅር ይዞ ይሄዳል። ፍቅር ክርስቶስ ነው። ራሱ ጌታችን ኢየሱስ ክርስቶስ ነው የሚያስተምርም እሱ ስለሆነ ማለት ነው። የተለያዩ ቤተሰብ ደረጃ ተጣልቶ የመጣ በድንበር በተለያዩ ነገር ውስጥ ግራ የሚያጋባ ነገር ውስጥ ገብቶ የመጣ አእምሮ ውስጥ ሰላም ሳያገኝ ዝም ብሎ የመጣ ሰው ጤናማ አእምሮ ይዞ ይሄዳል። ሰንበት ጤናማ ሰውነት ይዞ ይሄዳል። ውስጥ ደዌ ለማንም አልናገርም፣ ለክርስቶስ እናገራለሁ። እኔ ምን ብር አለኝ? ሌላው ብር ያለው ከኢትዮጵያ አልፎ የተለያዩ ከፍተኛ ሐኪም ቤት ሄዶ ከዛም አልፎ ከኢትዮጵያ ሌላ ቦታ ሂድ ብሎ ሬፈራል ሲደረግ ይሄዳል ብር ያለው። እኔ ግን የት እሄዳለሁ ብሎ ተሰቃይቶ የመጣ ድሃ ሊኖር ይችላል።
ይሄ ድሃ ደግሞ ክርስቶስ ጋር መጥቶ ፈውስ ይዞ ይሄዳል። ይህ ነው 38 ዓመት የታመመ ሰውየው ያገኘው። አይነ ስውር ሆኖ እኔ አይነ ስውር ነኝ፣ ብርሃን አላገኝም፣ ጌታ ሆይ ግን ጆሮ ስለሚሰማ ቃልን እሰማለሁ። ነገር ግን ለእኔ ብርሃኑን ውጫዊ አይን እምቢ ብልም ውስጣዊ ስነ ልቦና ክፈትልኝ። ጆሮ የማይሰማ በአጥንት፣ በእጅ፣ በእግር የተለያዩ ቦታ ላይ ቀላልና ከባድ በሽታ ያለው በሰንበት ቀን ወደ እግዚአብሔር ፊት መጥቶ ድኖ ይሄዳል። ይህ ነው ሰንበት። ጌታችን ኢየሱስ ክርስቶስ ራሱ ስለሆነ ማለት ነው። የእግዚአብሔርን ትእዛዝ ለመፈጸም መጣ። የእግዚአብሔር ሰንበት ነው። የእግዚአብሔርን ስራ ለመፈጸም መጣ። ሰንበት ራሱ ነው። ስለዚህ የዛሬው ዋናው መልእክት ለእኛ ለሁላችንም ለእያንዳንዱ በእግዚአብሔር ላይ ተስፋ የሚያደርግ ሰው ሁሉ ላይና የተጠመቀም ይሁን ያልተጠመቀም ይሁን ገና ዝግጅት ላይ ያለም ይሁን በዛ ውስጥ ያለም ይሁን ተስፋ የቆረጠም ይሁን ተስፋ ያለም ይሁን ሁሉ ወደ ክርስቶስ መጥቶ ወደ እግዚአብሔር ዘንድ መጥቶ ሰንበት ቀን ብዙ ነገር ትልቅ ነገር ይዞ ስለሚመለስ በዚህ ላይ ተስፋ በክርስቶስ ላይ ጥለን ከክርስቶስ የምናገኘው መዳን ከክርስቶስ ሌላ ነገር ሰውየው ታሞ መጥቶ ቃሬዛውን ይዞ ወደ ኋላ እንደተመለሰ ሁሉ እኛም እያንዳንዱ በክርስቶስ ላይ ተስፋ የሚጥል ሰው ሁሉ ሴት፣ ወንድ፣ አዋቂም ሕፃንም ክርስቶስ ጋር መጥቶ ይሄንን ይዞ ይሄዳል። ይሄንን ይዞ ለምንድን ነው የሚሄደው? በእመቤታችን ቅድስት ድንግል ማርያም የእግዚአብሔርን ትእዛዝ ፈጽማ እሺ ብላ ተቀብላ ክርስቶስን ለእኛ እንደሰጠችው ሁሉ እኛም የእግዚአብሔርን ትእዛዝ ፈጽመን በኃጢአት ምክንያት አንዳንድ ጊዜ እኛ የእግዚአብሔርን ትእዛዝ ለመፈጸም በጣም ስለሚያስቸግረንም እንደምንም ጌታ ሆይ ኃይል ሁን፣ ጌታ ሆይ ምርኩዜ ሁን፣ ጌታ ሆይ ጋሻዬ ሁን፣ ጌታ ሆይ አንተ ለእኔ ከለላዬ ሁን፣ እኔ ወዳቂ ነኝ፣ እኔ አልችልም። ስለዚህ የኔ ኃጢአት ባንተ ፊት እንዴት ነው? እንዴት ታያለህ? ኃጢአቴን በአንድ በኩል አቃጥል፣ አጥፋ፣ እኔን ብቻ እኔነቴን ብቻ ተቀበል ብለህ ክርስቶስ ጋር ከመጣን እኛ ይዘን የመጣነው በሽታ ትተን ቃሬዛውን በሽታ ይዞ መጥቶ ቃሬዛውን ጤናማ ሆኖ እንደሄደ ሁሉ እኛም ሌላ ነገር ይዘን በሰንበት ወደ እግዚአብሔር ዘንድ መጥተን እንደገና ጤንነትን ሌላውን ሁሉ ጥለን አቃጥለን አጥን በክርስቶስ አማካይነት በስጋውና ደሙ አማካይነት ፈውስ ይዘን እንደሚመለስ ሁሉ ይሄ የሚያስተላልፈው ለእያንዳንዳችን በተለያዩ አካባቢ ላሉት ሁሉ ልዩ መልእክት ስለሚሰጥ ይሄ መልእክት ደግሞ ከእግዚአብሔር ዘንድ የሚመጣ መልእክት ስለሆነ ጌታችን ኢየሱስ ክርስቶስ ደግሞ ኑ ሌላ ነገር ልጆቼ፣ ወንድሞቼ፣ እህቶቼ ኑ፣ ግን ዳግም ኃጢአት አትስሩ። ብዙሃን ከሆነን እያንዳንዱ ጥያቄውን ይዞ ከመጣ ዳግም አትስራ፣ የባሰ ነገር እንዳይመጣብህ፣ የባሰ ነገር እንዳይመጣባችሁ ብሎ ይናገራልና ከክርስቶስ ይህንን ተስፋ ቃል ይዘን ዘላለማዊ ሕይወት ከእሱ ጋር ከእመቤታችን ቅድስት ድንግል ማርያም ከቅዱሳን ሁሉ ጋር ከጠባቂ መላእክት ሁሉ ጋር ጌታችን ኢየሱስ ክርስቶስ ደግሞ ሕይወት የእውነት መንገድም ስለሆነ ከእሱ ጋር ከአብ ጋር ከመንፈስ ቅዱስ ጋር ቅድስት ሥላሴ በጎናችን ከለላ ሆኖ ካሉት ሁሉ በእምነታችን እኛ በነሱ ዘንድ ተስፋ የምናደርገው ሁሉ ዘላለማዊ ሕይወት ውጤት ስለሆነ በዚህ ውስጥ እንድንገባ በሰማነው ቃል ጌታችን ኢየሱስ ክርስቶስ ራሱ ይጠብቀንና ይባርከን። በአብ በወልድ መንፈስ ቅዱስ ስም።
ተቀበለ